እንዴት አላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን ደህና መጣ ወንድማችን።
አሜን። ሰላም ቆያችሁኝ።
መልካም። እንግዲህ ያው ከቀን ጀምሮ ማስታወቂያዎችን ስንሰራ ከወንድሞች ጋር ቆይተናል። እንግዲህ ብዙ አገልጋዮች፣ ብዙ ምዕመናን በውስጥ እንግዲህ በጉጉት ሲጠብቁ ነበረ። እግዚአብሔር ፈቅዶና ወዶ እንግዲህ የምንወደው የምናከብረው ዘማሪ ዲያቆን እዝራ በመካከላችን ተገኝቷል። ምናልባት አንቱ ብዬ ልቀጥል ወይስ አንተ?
አይ እንግዲህ ሁላችንም ታናናሾች ነን እዚህ ያለ ነው። አንተ ብለህ ቀጥል።
መልካም መልካም። እሺ እንግዲህ ወንድማችን ዲያቆን እዝራ በመካከላችን ተገኝቷል። ሁላችሁም ለጓደኞቻችሁ ወዳጅ ዘመዶቻችሁ ላኩላቸው፣ invite እያደረጋችሁ አስገቡ። እንግዲህ ወንድማችን ዲያቆን እዝራ ኃይለ ሚካኤል የተወሰኑ ጥቂት ሀሳቦችን አጠር አጠር እያደረግን እናነሳለን። እስኪ mute እያደረጋችሁ admin ኦች mute አድርጉ። ከ admin ኦች ውጭ ያሉትን mute አድርጉ። ጥያቄ ካለ inbox ተቀበሉ። እሺ መልካም። ዲያቆን እዝራ እንግዲህ የተወሰኑ ሀሳቦችን ነጥቦችን እናነሳለን፣ እግዚአብሔር ቢረዳንና ቢፈቅድ ማለት ነው። ከዛ ቅድሚያ ያው ብዙ አባላቶች በጻፉት መሰረት ዝማሬዎች አሉ። አማኑኤል የሚል ዝማሬ፣ አየኋት ባይኔ አሻግሬ፣ ኢየሩሳሌም ሆይ፣ ተሸንፍ ያለው እኛ ግን የተሰቀለው፣ እነዚህ ዝማሬዎች በብዛት የተመረጡ ናቸውና በዝማሬ እንጀምር። በጸሎት አባታችን ቆሞስ አባ ፍሬ ሰንበት ማህበሩ በጸሎት ስለጀመሩ በዝማሬ እንጀምርና ወደ አንዳንድ መንፈሳዊ ጉዳዮቻችን እንገባለን ማለት ነው።
እሺ እንግዲህ በጸሎት ከፍታችኋል። እግዚአብሔር የተመሰገነ ይሁን ስለ ሁሉ። በዚህ መልኩ ስላገኘኋችሁ፣ አብራችሁኝ ስለሆናችሁ፣ ደግሞም የኔን የታናሹን አገልግሎት ይጠቅማል ብላችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ያው ከድሮም ጀምሮ የዲላና አካባቢው ያለውን አገልግሎት በጣም የምንወደው የምናከብረው ትልቅ ቦታ የምንሰጠው አገልግሎት ነው። እግዚአብሔር እንግዲህ በሰፊው ከዚህ በኋላ ያገናኘናል ብዬ ተስፋ አደርጋለሁ። እሺ ወደ ታዘዝኩት ዝማሬ አልፋለሁ። በስመ ስላሴ አምኜ ዘምራለሁ። ቀሲስ ካሉ ይፍቱኝ።
ወጥተዋል ይመስለኛል።
አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር፣ እያመመው አባቱን እየጠራ አይቻለ።
ዲያቆን መኩሪያ ድምጽ ይሰማል? ምናልባት እኔ ጋር ብቻ እንዳይሆን ድምጽ አይሰማም።
ወይ አሁን ይሰማል። አሁን ይሰማል።
ኔትወርክ እያስቸገረን ይመስለኛል። ወጥተዋል ኔትወርክ።
አስወጥቶታል መሰለኝ።
እዝራ ይቀጥል።
ይቅርታ ኔትወርክ ያው ትንሽ ያስቸግራል። አካባቢያችን ላይ መብራት የለም ዛሬ፣ ለዛም ነው እንግዲህ የተቆራረጠም ቢሆን አገልግሎቱን እንቀጥላለን። እያስተካከላችሁ እንድትሰሙ ጋብዛችኋለሁ።
መልካም እሺ።
አይምረኝም አትበሉ ጨካኝ ንጉሥ አይደለም፣ ደሙ ብቻ ያነጻናል ከኃጢአታችን ዘላለም። እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል። የእርሱ ምሕረት ኃይል ሆኖት ስንቱ ከሞት አፈትልኳል። መድኃኔዓለም ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉ ሲራራ። የጨለመው የነጋ የተሻለ ቀን ይመጣል። በፍቅሩ ጦር ሳይወጋ ማን ከሞት ፊት ሮጦ ያመልጣል? ያን ክፉ ቀን በድል አልፈን እንደ ዋርካ የሰፋ ነው። ነውርን ሁሉ በሚከድን በሞተልን በኢየሱስ ነው። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉ ሲራራ። የእርሱን ፍቅር የሚያሸንፍ አንዳች ኃጢአት የለምና ወደ ጌታ ለመመለስ አንዳች እንኳን እንዳትፈራ። አገራችን በሰማይ ነው፣ ሚወድቅ የለም የሚረሳ። ሰማያትን እንወርሳለን ከበጉ ደም የተነሳ።
ጆን።
ወይ ኔትወርክ መሰለኝ የሚቸገረው ነው በጣም።
ይገባል እንግዲህ በተስፋ እንጠብቀው።
አዎ፣ አይ ቀድሞም በውስጥ ማሳውቆኛል። ኔትወርክ ያለበት አካባቢ ይመስለኛል። ማብራት ሲጠፋ ብዙ ጊዜ።
ገብቷል ገብቷል።
መልካም። እሺ እሺ mute። እሺ እንቀጥል፣ እዝራ እንቀጥል። እሺ እንቀጥል። ይሰማል። ዲያቆን እዝራ ይሰማል።
Okay፣ ያው ኔትወርክ ትንሽ እያስቸገረ ስለሆነ ነው። ለዝማሬው እግዚአብሔር ስም የተመሰገነ ይሁን።
አሜን።
ያው በትዕግስት እየሰማችሁኝ ስለሆነ እጅግ አድርጌ አመሰግናለሁ። ወደ ጥያቄዎቹ ብናልፍ ደግሞ more የተሻለ ነው።
መልካም። እሺ ጊዜም ስላለ ያው ምናልባት ቻርጀር ካልዘጋ በስተቀር እኛ ስለምንቆይ በተረጋጋ መንፈስ እንማራለን። ሁላችሁም ተረጋግታችሁ ተማሩ። ምናልባት ማሳሰቢያ inbox ከሚዲያው ሰዎች ቢልኩላችሁ እህቶች ጋር እንዳትመልሱ፣ ከ admin ኦች ውጭ መልእክት እንዳትቀበሉ። ሌላ ሁላችሁንም mute አድርገናል። የኔትወርክ መቆራረጥ እንዳይኖር ነው። ሀሳብ አስተያየት ካላችሁ inbox ለ admin ኦች ብቻ መላክ ትችላላችሁ። ዛሬ እንግዲህ የምንወደው የምናከብረው ዘማሪ ዲያቆን እዝራ ኃይለ ሚካኤል በማዕከላችን ጥሪያችንን አክብሮ ተገኝቷል። በድጋሚ እንኳን ደህና መጣ ወንድማችን እንላለን። ኔትወርክ መቆራረጥ ስላለ እንግዲህ ወደ ጉዳያችን እንገባለን ማለት ነው። የመጀመሪያው ወሳኙ ሀሳብ ምናልባት ከዚህ ከሚዲያውም አገልጋዮች ዲያቆናትም ካህናቱም ሰንበት ተማሪውም ዲያቆን እዝራ በዚህ ጉዳይ ምን ይለናል ቢያማክረን ሀሳብ ቢሰጥ ቢያስተምር ብለው ያሰቡት ሀሳብ የመጀመሪያው አውራው ማለት ነው። ጥያቄዎች 1 3 4 ነጥቦች አሉ። ከዛ መካከል ግን ምናልባት ቅደም ተከተሉ ላይጠብቅ ይችላል፣ ግን ግዴታ መነሳት ስላለበት የፕሮቴስታንት የስህተት አስተምሮ በኦርቶዶክሳዊነት ሲለካ ምን ምን የስህተት አስተምሮዎች አሉ፣ የምናያቸው የስህተት አስተምሮዎች አሉ። እንደ ሐዋርያት እንደ ኦርቶዶክሳዊነት ሐዋርያት ካስተላለፉት ካስተማሩን የሚቃረኑ መጽሐፍ ቅዱሳዊ የሆኑ ልምምዶች አሉ። ለምሳሌ እንደ ልሳን አይነት የነቢያት አገልግሎት፣ የሐዋርያት አገልግሎት የሚሉት አሉና ብዙ ውስጥ ለብዙ አይነት አሰራሮች አሉ። ምናልባት የፕሮቴስታንት የስህተት አስተምሮ በኦርቶዶክሳዊነት እንዴት ይታያል፣ ምንስ ታዘብክ የሚለውን ያለውን ነገር ውስጥም በጥርጥር ውስጥ መንፈስም ላሉ ምናልባት ትምህርት ይሆናልና የተወሰነ ሀሳቦችን ብታካፍለን። እሺ፣ ይሰማል ድምጼ ዲያቆን መኩሪያ?
እሺ፣ ጥሩ ጥያቄ ነው።
አዎ ይሰማል።
ይሰማል የኔ ድምጽ?
አዎ ይሰማል።
ይሰማችኋል የኔ ድምጽ?
አዎ ይሰማል፣ ይሰማል። ኔትወርክ እያስቸገረ ነው ይመስለኛል። በጣም ይሰማል ድምጽ ዲያቆን መኩሪያ ይሰማል? ለእኔ ብቻ ነው ወይስ?
ያንተ ድምጽ ይሰማል፣ የእሱ አይሰማም።
በጣም ኔትወርክ ያለበት አካባቢ እያስቸገረው ነው ይመስለኛል። ኔትወርክ አስወጥቶታል። አባታችን ቆሞስ አባ ፍሬ ሰንበት እንኳን ደህና መጡ።
እንኳን ደህና ቆያችሁ። ያው ይቅርታ በላይ ላይ ስልክ ገብቶ ነው እንትን የወጣሁኝ።
እሺ መልካም አባታችን ዲያቆን
በጎን ነው።
መልካም። እሺ አባታችን mute ኡን ክፈት ዲያቆን መኩሪያ። እሺ ተመልሷል። እንቀጥል። ዲያቆን እዝራ ኃይለሚካኤል ይሰማል? እንቀጥል። አባታችን በማዕከል ተገኝቷል። አባ ፍሬ ሰንበት ቆሞስ በማዕከላችን ተገኝቷል። እሺ ዲያቆን እዝራ ኃይለሚካኤል መቀጠል እንችላለን። እንቀጥል።
ይቅርታ እንግዲህ ኔትወርክ በመሀል እየቆራረጠ ትንሽ ያስቸግረኛል። ግን ያው በትዕግስት ለመስማት ሞክሩ። አሁንም እየተሰማችሁ ከሆነ ይሰማናል በሉኝ።
አዎ ይሰማል።
Okay፣ ጥሩ ጥያቄ ነው ያነሳችሁት። ያው በስህተት አስተምህሮ ዙሪያ ቤተክርስቲያን በመጀመሪያ ደረጃ በተለያዩ ክፍለ ዘመናት መካከል የአስተምህሮ ልዩነት ያላቸው ከቤተክርስቲያን እየወጡ ቤተክርስቲያን በጉባኤ ለይታቸው ያስወጣቻቸው ብዙ አይነት አስተምህሮች አሉ። ከነዚህ መካከል አንደኛው ወይም ደግሞ በጣም በእኛ ቤተክርስቲያን ላይ ቅድሚያ ተሰጥቶ ከፕሮቴስታንቱ ዓለም ጋር የምንለያይበት ትልቁ ነጥብ የልሳንና የነቢያት አገልግሎት ነው። ቤተክርስቲያናችን በመጀመሪያ በአገልግሎት እንደምታምን በደንብ እንድታሰምሩ ፈልጋለሁ። ከዛ ውጭ ልሳን እንደ ቋንቋ ለሐዋርያት እንደተሰጠ እንደዛ እንደ ቋንቋ በቤተክርስቲያን ውስጥም ለአገልግሎት እንዲውል ልሳንን ሰው በሚገባው ቋንቋ፣ ለምሳሌ ቤተክርስቲያን ልሳን ምንድን ነው ብለን ስንጠይቃት ልሳን ማለት ሰዎች ብዙ ሰዎች የሚናገሩትን ቋንቋ ለአገልግሎት ተብሎ አንድ አገልጋይ ወደዛ አካባቢ ቢሄድና ቋንቋውን ባያቅ ያንን የሀገሩን ቋንቋ መንፈስ ቅዱስ ገልጾለት የእግዚአብሔርን ወንጌል ወይም ደግሞ የቤተክርስቲያን ትምህርት ለዛ ህብረተሰብ እንዲጠቅም ሊያስተምር ሲፈልግ መንፈስ ቅዱስ ከገለጠለት ያ በቤተክርስቲያናችን ልሳን ይባላል። ከዛ በተረፈ በፕሮቴስታንቱ ዓለም እንደምናውቀው ልሳን ነው ብለው የሚያወሩት የግል ልምምዳቸውንና ብዙ ጊዜ ይሄ ራሳቸውን ወደ ነቢያት ትምህርት ቤት በመውሰድ ወይም ደግሞ ልክ እንደ ትምህርት ቤት የነቢያት ትምህርት ቤት የሚባል አለ አዲስ አበባ ውስጥ በጣም ብዙ ቦታዎች፣ ልክ እንደዛ በልምምድ የሚያገኙት ነገር ነው። እና እኔ እዛ በነበርኩባቸው ሰዓቶች ላይ በጣም ብዙ ጊዜ ጥያቄ የሆንብኝ ነበረ ይሄ ጥያቄ። ለምን ከኔ በኋላ የመጡ ሰዎች በሳምንታቸው በ15 ቀናቸው ልሳን ይናገራሉ እና በጣም ይገርመኝ ነበር፣ ደነግጣለሁ። ወይ መዝሙር መሀል ላይ
ይሰማል? ዲያቆን መኩሪያ ይሰማል አይሰማም አይደል?
ያንተው ይሰማል፣ የዲያቆን እዝራ ግን አይሰማም። ወጣ።
አዎ ኔትወርክ በጣም እያስቸገረ ነው። ይሰማ ነበር፣ አሪፍ እየሄድ ነበረ። በመሀል ነው የሚቆረጠው። እሺ ይሰማል።
አሁን
በዛው እንቀጥል፣ እየቀጠለ እንሂድ እንግዲህ ምንም ማድረግ ስለማንችል።
እሺ ከጀመርኩበት እሺ እና በጉባኤ መካከል ላይ ሲጸለይ መሀል አንዱ ተነስቶ በልሳን ሲያወራ ወይ ደግሞ በጣም እየተንጫጩ በሚያወሩበት ጊዜ ከመሀል እኔ ብቻ ቀራለሁ እና አንዳንዴ ምንድን ነው የጎደለኝ ነገር፣ ወይ ትምህርት ማጣት ነው ወይስ ደግሞ ወደ እነሱ ልምምድ ስላልገባው ነው ብዬ ረዥም ሰዓት እጨነቅ ነበር።
እሺ
ከኔ ኋላ የመጡ ብዙ ሰዎች ቶሎ ብለው በ15 በ20 ውስጥ ተምረው ልሳን ምናምን ያወራሉ። ምናልባት ወይ እኔ ጠልቄ ስላልገባው ነው ብዬ በጣም ጥያቄ ነበረብኝና አንድ መምህር ነበርና በደንብ በግልጽ ጠየቅኩት ስለምንቀራረብ እና ምንድን ነው የኔ ችግር፣ ከኔ ኋላ በጣም ብዙ የመጡ ሰዎች ልሳንን ይናገራሉ፣ እኔ ለምንድን ነው ያላወራሁት ብዬ በጣም ደጋግሜ ስለምጠይቀው ጓደኛዬም ስለነበረ ያው ዝም ብለህ ቤት ውስጥ ስትሆን ያው ልምምድ ነው፣ በራስህ የምታመጣቸው ቃላቶች ናቸውና እነዛን ቃላቶች ገጣጥመህ በቃ የራሱ የሆነ sentence ይፈጥራል ወይ ደግሞ ለሰዎች ጆሮ ተመሳሳይ የሚመስሉ ነገሮችን ደርድሮ እንደማውራት ነው። እና ከዛ በተረፈ ቤተክርስቲያን ልሳንን እንኳን የምንቀበልበት መንገድ ምንድን ነው? ልሳን አንዱ ሰው ሲናገር አንዱ ደግሞ መተርጎም አለበት። ሲጀመር በጉባኤ መካከል ምንም አይነት ልሳን አያስፈልግም፣ ጉባኤ ለማነጽ ካልሆነ በስተቀረ ልሳን። በዛ ጉባኤ ላይ ደግሞ ልሳን ከተወራ ላይ ተርጓሚ ሊኖር ይገባል እና የፕሮቴስታንቱ ልሳን ብለው የሚያወሩት በደንብ ተለማምደውበት ሀና ለን ጨና ገን በደንብ አገጣጥመው በራሳቸው ሀሳብ በራሳቸው motivation የሚናገሩበት ነው። አንዳንድ ጊዜ እድል ገጥሟችሁ ቪዲዮዎች አይታችሁ ከሆነ እኔ ከኦርቶዶክስ የመጣው ምዕመን ነኝ፣ ኦርቶዶክስ ላይ ብዙ ዓመት ቆይቻለሁ ብለው ምስክርነት ይሰጡና ዛሬ ገና ነው እንግዲህ እዛ church የሄዱት። እንደሄዱ ወይ ፓስተሩ እንደዚህ ሲነካቸው በልሳን ይናገራሉና ያ እንግዲህ ተላልፎ አይደለም መቼም አንድ ሰው በደንብ አድርጎ ተለማምዶ የሚያመጣው ነገር ነውና እኔ በነበርኩባቸው ጊዜያት ላይ እንደዚህ አይነትም ልምምድ አልነበረኝም። ግን እነሱ በደንብ ተለማምደውበት በደንብ አድርገው ፊደል ገጣጥመው እንደሚናገሩ በደንብ አስተውላለሁ። ይሄ ነው ስለ ልሳን ያለኝ አመለካከትና ምናልባት ከተመለሰላችሁ።
እሺ መልካም ወንድማችን ዲያቆን እዝራ ኃይለ ሚካኤል እግዚአብሔር አምላክ ያክብርልን፣ እግዚአብሔር አምላክ ይስጥልን። እሺ የተወሰኑ ሀሳቦች አሉ፣ በዚህ ልክ እንቀጥላለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ይህን ስለፈቀደ እንዲህ እንድናወራ ሁላችንን ከተለያየ አካባቢ ሰብስቦ ዲያቆን እዝራንም በመካከላችን አስቀምጦ እግዚአብሔር አምላክ እያስተማርን ነው።
አሜን አሜን።
እግዚአብሔር ይመስገን። ኔትወርኩ ቢቋረጥም ዲያቆን እዝራ እንዲሁ እየገባን ብንቀጥል መልካም ነው። ያው የ system ጉዳይ ስለሆነ በዚሁ ልክ እንቀጥላለን። እሺ መልካም። እንግዲህ ዝማሬ ዘምረን ወደ ቀጣይ ብናልፍ መልካም ነው። እሺ ዲያቆን እዝራ ዝማሬ ዘምረን በቀጣይ ያለውን ሀሳብ ብናነሳ መልካም።
ጆን አስወጥቶታል ይመስለኛል አሁንም ኔትወርኩ።
አይ ግን እዚህ ይታይ አሁን ኔትወርክ ነው። አዎ እስኪ አይ ጥሩ ነው እንግዲህ ስለ ልሳን ሀሳቦችን ሰምተናል። እንግዲህ ያው በእዛ ውስጥ ስለነበር በፕሮቴስታንቱ ዓለም ማለት ነው። እዛ ውስጥ እንግዲህ የትርክትና ተራ ልምምድ አይነት እንደሆነ በፕሮቴስታንቱ ዓለም ቃላትን በመገጣጠም የሚያቀርቡት የራሳቸው የግል ልምምድ እንደሆነ ያው እንግዲህ ራሱ የገባበት ሰው ነው የሚያውቀውና ሁላችሁም ከስር ያላችሁ እንድትማሩ። እንግዲህ እንደምታውቁት ዘማሪ እዝራ በፕሮቴስታንቱ ዓለም ተቀላቅሎ የነበረ ወንድማችን ነው። አሁን በንስሐ ወደ ቅድስት ቤተክርስቲያናችን ተጨምሯል። እዛ በነበረበት ሰዓት ያለውን ነው እንግዲህ ያካፈለን። ሁላችሁም ምናልባት በጥርጥር መንፈስ ውስጥ ያላችሁ እንደዚህ ተሞክሮ በመውሰድ ወደ እውነተኛ ይቱ እምነታችሁ እንድትጸኑ ያላችሁ እንድትጸኑ፣ በጥርጥር ያላችሁ ደግሞ እንዲሁ እንድትጸኑ እንላለን። እሺ ዲያቆን እዝራ መቀጠል እንችላለን። ዝማሬ ዘምረን ወደ ቀጣይ ሀሳብ ወደ ቀጣይ ጉዳያችን ብናልፍ መልካም ነው። ያው ኔትወርኩ ቢቆራረጥም ከዛው እያቆምን መቀጠል ሳይሻል አይቀርም። እኛ ጋር normal ነው እንግዲህ አንተ ያለህበት አካባቢ ያለ ይመስለኛል ኔትወርኩ። ዝማሬ ዘምረን ወደ ቀጣይ እናልፋለን። እሺ አሁንም እየተሰማን አይደለም። ያው ኔትወርክ ማብራት ሲሄድ ብዙ ጊዜ አዲስ አበባ የኔትወርክ መቆራረጥ በዛው ያመጣል። ከዛ አንጻር ኔትወርክ እዝራ ከተሰማ ነው ያው በዝማሬ እንቆይና ከዛ ወደ ቀጣይ ጉዳይ ብናልፍ መልካም ይሰማል።
እሺ መልካም። እንግዲህ አሁን ትንሽ ኔትወርኩ መጥቷል መሰለኝ። እንግዲህ እየተቆራረጠም ቢሆን እንቀጥላለን። በህብረት እግዚአብሔርን ማመስገን መልካም ስለሆነ ሁላችሁም በያላችሁበት የሚሰማ አምላክ ነው ያለን ሁላችንም። ስለዚህ እግዚአብሔር እናመሰግናለን። አየኋት በዓይኔ አሻግሬ የሚለው ዝማሬ ነው የምዘምረው። ያው እኔ እንኳን ባቁም እየቀጠላችሁ ኔትወርኩ ሲመጣ ደግሞ እኔ እየገባሁ እሄዳለሁ። እግዚአብሔር ከሁላችን ጋር ይሁን። በስላሴ ስም አምኜ እዘምራለሁ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄ ለክብሯ አርግቼ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄ ለክብሯ ዘርግቼ። ድካምና እንቅልፍ እንደምን ሊረታኝ ድንጋይ ብንተራስ ፍቅርሽ አያስተኛኝ። ዓይኔ ቢከደን አለሽ በምናቤ አልተከለልሽም ነግሰሻል በልቤ። ዓይኔ ቢከደን አለሽ በምናቤ አልተከለልሽም ነግሰሻል በልቤ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። መረማመጃ የሎዛ መሰላል የዜማ ቤቴ የመቅደስ ጽናጽል የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው አባቶቼ እጄን ለክብሯ ዘርግቼ። ስምሽ በሁሉ ስለተወደደ ድንግል ለክብርሽ ፍጥረት አረገደ። ካላመኑት ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። ካላመኑት ዘንድ ቢሆንም ዝምታ ከገብርኤል ነው የስምሽ ሰላምታ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ ሳደርስ ውዳሴ መጽሐፉን ገልጬ ተመለከትኩሽ ዓይኔን ባየረጨ በገናን ዳዊት መሰንቆንም ዕዝራ ሰጡኝ ላነሳሽ በክብሩ ተራራ። በገናን ዳዊት መሰንቆንም ዕዝራ ሰጡኝ ላነሳሽ በክብሩ ተራራ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ፍቅሯ ይደርብን።
ዝማሬ መላእክትን ያሰማልን። ዘማሪ ዲያቆን እዝራ ኃይለ ሚካኤል እግዚአብሔር አምላክ የአገልግሎት ዘመንህን ያርዝምልን። ቆሞስ አባ ፍሬ ሰንበት፣ ቆሞስ አባታችን እርሶ ይባርኩት።
እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስ ዝማሬ መላእክትን ያሰማልን። የአገልግሎት ዘመንህን ደግሞ ባለበት ቦታ ይጨምርልን። ፍቅሯን አንድነቷን በላያችን ላይ ያውልብን ያሳድርብን። እግዚአብሔር አምላክ ደግሞ ከዚህ በልጠውን ደግሞ እግዚአብሔርን ደግሞ እያገለገልክ እንድትኖር የእድሜ ባለጸጋ ያደርግልን። ስልጣንንም እንደ ፀሐይ ያብራልን።
አሜን አሜን አባታችን።
አሜን። ሁላችሁም ከውስጥ ያላችሁ ደግሞ ለእዝራ መልካም የአገልግሎት ዘመን ተመኙ። ከስር በጽሁፍ እየገለጣችሁ ሱታፌ አድርጉ። ዝማሬ መላእክትን ያሰማሉ እያላችሁ መርቁ። እሺ፣ ዘማሪ ዲያቆን እዝራ ኃይለ ሚካኤል በመካከላችን ነው። ሁላችሁም እንግዲህ በትዕግስት ተከታተሉ። ብዙ የምንማረው ትምህርት አለ። እግዚአብሔር አምላክ ያስተምረናል። እግዚአብሔር አምላክ ሁላችንም በያለንበት ያስተምረን። እሺ እንግዲህ መልካም። አሁን ኔትወርኩ normal ሳይሆን አይቀርም። አሁን ጥሩ ነው ያለው። እሺ፣ ሁለተኛው ደግሞ ከብዙ ሰንበት ተማሪ ወጣቶች የተጠየቀ ጥያቄ ነው። ከአገልጋዮች ከካህናቱም ጭምር በተለይ እንዳጠቃላይ ከቤተ ክርስቲያን አገልጋዮች የተጠየቀ ጥያቄ ነው። እርሱም ምንድነው? የግል ስራችንን የቤተሰብ ኃላፊነት ከመንፈሳዊ አገልግሎት ጋር እንዴት አጣምረን እንቀጥል? አንዳንዱ ትዳር ሲጀምር ከሰንበት ትምህርት ቤት አገልግሎት ያቆማል። እንዲሁም በክህነትም የሚያገለግል ከሆነ በድቁና አንዳንዱ በዛ ልክ ያቆማል። አብዛኞች በግል ስራና በቤተሰብ ኃላፊነት ብዙ ጊዜ ከአገልግሎት መስመር ውጪ ይሆናሉ። በዚህ የሚወጣ ሰው ቀላል አይደለም። በጥናት ቢደረግ ራሱ በየቦታው በየሀገሩ ይሄ የግል የቤተሰብ ኃላፊነትና ስራ የምንለው ነገር ከአገልግሎት ጋር የሚፋተግበት ጊዜ አለና በዚህ ጉዳይ ደግሞ ያው background ም የተወሰነ ስለማቅ የዘማሪ እዝራን ማለት ነው የቤተሰብ ኃላፊነትና አገልግሎት ስራን እንዴት ነው ማስኬድ የሚቻለው አጣምሮ የሚለውን ከግል ተሞክሮም አንጻር አገልጋዮችን በብዛት ስላሉ ይህንን ቢያካፍል የሚል ሀሳብ አለ።
እሺ፣ እግዚአብሔር ያክብርልኝ። ጥሩ ጥያቄ ነው። እንግዲህ እዚህ ያላችሁት ሁላችሁም አገልጋዮች የቤተ ክርስቲያን ልጆች ስለሆናችሁ።
ይሰማል ዲያቆን መኩሪያ?
የዲያቆን እዝራን አይሰማም፣ ያንተ ነው የሚሰማው።
መልካም እሺ። Mute ሆኖ ስለሆነ የሚገባው እያስተካከልን በሚገባ ሰዓት system ኡ ራሱ mute እያደረገ ስለሆነ አዳዲስ የሚገቡትን በዛ ልክ ቢሆን መልካም ነው። በሚገባ ሰዓት ምልክት እየሰጣችሁ admin ኦች። እሺ፣ ሁላችሁም እንግዲህ አዳዲስ የመጣችሁ ወደ group ኣችን እንኳን ደህና መጣችሁ። ቃለ እግዚአብሔር የምንማርበት መንፈሳዊ group ነው። ከሳምንት ሳምንት አገልግሎት አለ በዚህ group ከምሽት 3 ሰዓት ጀምሮ። ሁላችሁም እንግዲህ እንኳን ደህና መጣችሁ። ተመልሷል። እንግዲህ እንቀጥል እንቀጥል፣ ዲያቆን እዝራ እንቀጥል። ዲያቆን እዝራ እንቀጥል። ምናልባት የሚሰማ ከሆነ እንቀጥል። ቆሞስ አባታችን አባ ፍሬ ሰንበት እርሶ ጋር ይሰማል?
ያንተ ነው የሚሰማ፣ የዲያቆን አይሰማም።
መልካም። አሁን እርሱ ያለበት አካባቢ ይመስለኛል ማብራት ስለሌለ ይቆራረጣል። ቅድሚያም አሳውቆናል። እያስቸገረው ነው። እንደምንም የተቆራረጠም ቢሆን መማር መቀጠል አለብን። ያው እርሱም እየገባ ነው ከስር። በእርግጥ ቢያስቸግርም እየቀጠልን ነው።
እሺ።
መልካም። እሺ፣ ሁላችሁም እንግዲህ የምንወደው የምናከብረው ዘማሪ ዲያቆን እዝራ በመካከላችን አለ። ምናልባት ዲያቆን መኩሪያ ቻቱን ዘግተን እንደ አዲስ እንክፈተው፣ ምናልባት የተወሰነ መቀለል ሊኖረው ስለሚችል።
አይ ችግር ከዚህ ሳይሆን ከዛ ከሱ ጋር ይመስለኛል። ያንተ ድምጽ ለኔ ይሰማኛል፣ የእሱ ብቻ ነው እየተቆራረጠ ያለው።
መልካም።
ስለዚህ ገብቷል። አሁን እስኪ እንቀጥል።
አዎ እንቀጥል። ዲያቆን እዝራ የሚሰማ ከሆነ እንቀጥል። ካቆምንበት እየቀጠልን መሄድ ነው በኔትወርኩና። እንቀጥል እንቀጥል። ዲያቆን እዝራ የሚሰማ ከሆነ። እሺ፣ እያስቸገረ ነው እዛም። እሺ፣ እስኪ እዚህ ውስጥ ያላችሁ ሁላችሁም እዝራን የምትወዱ የምታከብሩ share እያደረጋችሁ ሰዎች እንዲቀላቀሉ አድርጉ። 83 ሰው አካባቢ ነው፣ ጥቂት ሰው ነው ያለው። ሌሎች እንዲማሩ share እያደረጋችሁ እስኪ እስከዛ ጋብዙ። ሌላው group ላይ አዲስ የሆናችሁ add እያደረጋችሁ እንደነዚህ ሰንበት ሰንበት እየጠበቅን የቤተክርስቲያናችንን ዘማሪያን መምህራን ስለምንጋብዝ add አድርጉና አቀላቅሉ፣ ትምህርቶች እንዲማሩ ተከታታይ ትምህርቶች ስላሉ ኮርሶች ምዝገባ በመመዝገብ ኮርሶችን ከዚሁ መውሰድ ትችላላችሁ። እንግዲህ የምዘና ፈተና ስላለን ያንን እለት እለት የተፈተናችሁ ሰርተፍኬት የሚያሰጥ ነው ማለት ነው። በመጨረሻ ሁላችሁም ለመመዝገብ admin ኦች ጋር ስማችሁን አድራሻችሁን በመላክ የምትኖሩበትን ከተማ ስልክ ቁጥራችሁን በመላክ መመዝገብ ትችላላችሁ። እዚህ ዲያቆን መኩሪያ የሚለውን contact በመንካት አድራሻችሁን በመላክ መመዝገብ ትችላላችሁ። እናት ነፍሴ የወደደችውን የሚለውን contact እንዲሁ በመንካት admin ኦች ናቸው መመዝገብ ትችላላችሁ። ኮርሶችን በነፃ በያላችሁበት መውሰድ ትችላላችሁ ማለት ነው። ሁላችሁም አዲስ የሆናችሁ እንግዲህ እንኳን ደህና መጣችሁ ብለናል። አልተመለሰም አይደል ዲያቆን መኩሪያ?
አዎ አልገባም ጆን።
እሺ ምልክት ስጠኝ ምናልባት።
እሺ እነግርሃለሁ።
መልካም እሺ። አባታችን ቆሞስ አባ ክንፈ ገብርኤል በመካከላችን ተገኝተዋል። አባታችን እንኳን ደህና መጡ፣ እንኳን አደረሰዎት። አባታችን ቆሞስ አባ ክንፈ ገብርኤል እንኳን አደረሰዎት፣ እንኳን ደህና መጡ ብለናል።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ። ሰላም ሰነበታችሁ።
እግዚአብሔር ይመስገን።
ሁሉ ሰላም ነው። ሰላም ነበረ ሰሞኑን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኔም ሰሞኑን አልገባሁም፣ አልተመቸኝም ነበረ።
መልካም አባታችን ያው ጠፍተዋል። ያው ከትምህርት ጋር በተያያዘ ስለሆነ እናውቃለን፣ ያለውን ነገር እንረዳለን።
ይሁን ይሁን፣ ማህበሩ ሰላም ነው።
እግዚአብሔር ይመስገን። ዛሬ እንግዲህ ሰንበት ሰንበት እንግዳ እንጋብዛለን። እንግዲህ ዘማሪ ዲያቆን እዝራ ኃይለ ሚካኤልን የሰንበት እንግዳ አድርገን ጋብዘን እየተማማርን በመሀል ኔትወርክ ተቋረጠብን። እየጠበቅነው ነው፣ እስካሁን አልገባም። እንግዲህ በዚህ ልክ ነው እስካሁን ያለነው አባታችን።
አይ ይሁን ይሁን፣ ጥሩ ነው፣ መልካም ነው። እንደዚህ ማህበሩ እንዲነቃቃ የተለያዩ ሰዎችን በመጋበዝ እንትን ማለቱ ጥሩ ነው፣ መልካም ነው።
መልካም አባታችን እንግዲህ ትምህርቶችንም ለመውሰድ ከየአቅጣጫው ሰዎች ተመዝግበዋል። Data በስነ ስርዓት እያዝን ነው መረጃ የተለያዩ ጥያቄዎች በየዕለቱ እየለቀቅን አሁን ላይ በቋሚነት የሚሰጡት እርስዎ የሚሰጡት ተግባራዊ ክርስትና፣ ነገረ ሃይማኖት፣ ነገረ ድህነት እና የቤተ ክርስቲያን ታሪክ እነዚህ መሰረታዊ ትምህርቶች በቋሚነት ብዙ ሰዎች ተመዝግበዋል፣ እየተሰጠ ነው ያለው። እንግዲህ በዚህ ልክ ነው እየቀጠልን ያለ ነው።
እሰይ ጥሩ ነው፣ መልካም ነው። እንግዲህ እግዚአብሔር መድኃኔዓለም ይፍቀድና እኔም ሰሞኑን በአካል እመጣለሁ ወደዛ ወደ ዲላ በአካል እንገናኛለን። እዛም በተረፈ ደግሞ ያው በዚሁ ባለው በተጀመረው እንማማራለን።
መልካም አባታችን እንግዲህ በጸሎት ያስቡን። እሺ እስከዛ እስኪ አንድ ወንድማችንን አንዳንድ ጥያቄዎች ማለት አንዳንድ ሀሳቦች ብናወራ ከአንድ ወንድማችን ጋር። ዘማሪ ዲያቆን እዝራ ኃይለ ሚካኤል ዛሬ እንግዳችን ነው። ኔትወርክ አቋርጦበት ስለወጣ እንግዲህ እስኪመለስ እንጠብቃለን። እስከዛ አንድ ወንድማችን ከዚሁ ዛሬ ነው የተቀላቀለን ከደቡብ አፍሪካ እዛ ነው የሚገኘው። እንግዲህ ወንድማችን ታሪኩ እንኳን ደህና መጣህ። ይሰማሃል? ወንድማችን ታሪኩ ይሰማሃል?
ጆን ተመልሷል። እዝራ
መልካም። እሺ ዲያቆን እዝራ መቀጠል እንችላለን። ይሰማል? ዲያቆን እዝራ መቀጠል እንችላለን።
ጆን አይሰማም፣ ከሁለታችሁም ድምጽ አይሰማም።
እኔ እንኳን ጸጥ ብዬ ነው፣ ምናልባት ካወራ ብዬ። ምናልባት ቆይ እስኪ admin ልስጥና የተወሰነ ነገሮች ማቅለል የሚችልበት መንገድ ካለ እስኪ።
ወጥቷል ይመስለኛል። አሁን የለም ወጥቷል።
መልካም እሺ። እንግዲህ ቅድም ታሪኩ ወንድማችን ይሰማል ታሪኩ? እሺ አባታችን ቆሞስ አባ ክንፈ ገብርኤል ምናልባት ድፍረት አይሁንብንና አንድ ወረብ ያቀርቡልን።
እሺ እናት ይሰማል? እናት ነፍሴ የወደደችውን እናት እሺ ይሰማል? ዲያቆን መኩሪያ ድምጽ ይሰማል?
ይሰማል። አዎ አባ ክንፈ ሚካኤል እያወሩ ነው፣ ግን ድምጻቸው እየተሰማ አይደለም። ማይኩን ከፍተውታል፣ አይሰማም ግን ድምጻቸው።
እሺ አባታችን አባ ክንፈ ገብርኤል ድምፅዎትን ከፍ ቢያደርጉ ለእኛ የተሰማን አይደለም።
እኔ እኮ እየተናገርኩ አይደለሁም። ልዝጋው ማይኩን?
አይ መልካም፣ እሺ ችግር የለው።
እያዳመጥኳችሁ ነው እንጂ እየተናገርኩ አይደለም።
እሺ መልካም መልካም አባት። እሺ ታሪኩ የሚሰማ ከሆነ እስኪ የማይክ ምልክቱን አንድ ጊዜ ነክተክ ምላሽ ስጠኝ። ታሪኩ የዮሐንስ። እሺ እስኪ ዲያቆን መኩሪያ ዘማሪት ስንቅነሽን mute ክፈትላት።
አለች እንዴ? አጥቻታለሁ።
ክፈትላት።
ከፍቼላታለሁ። ከፍቼላታለሁ።
እሺ ዘማሪት ስንቅነሽ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ደህና መሻችሁ።
እግዚአብሔር ይመስገን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ እንግዳችን ዘማሪ ዲያቆን እዝራ ኃይለ ሚካኤል በማዕከል ያው ነበርሽ ይመስለኛል። ኔትወርክ ተቋረጠ። ጥሩ እየተማማርን እያለ ኔትወርክ በመሀል ተቋረጠ። ስለዚህ ምናልባት ከገባ እንቀጥላለን። እስከዛ አንድ ዝማሬ አቅርቢልንና በዝማሬ እንቆይ።
እንጆ ብዙ ልጆች አሉ። መኩሪያ መዘመር ይችላል። እነሱን አዘምራቸው።
እነ መኩሪያ አገልግለዋል። ስላገለገሉ ግዴለሽም አቅርቢና ከኋላ ላልደረሳቸው ጊዜ ካለ እንሰጣለን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ አብረን እናገለግላለን። ክብር ተመስገን መድኃኔዓለም ዘላለም፣ በምድር በሰማይ እንዳንተ የለም። ክብር ተመስገን መድኃኔዓለም ዘላለም፣ በምድር በሰማይ እንዳንተ የለም። ልጅነቴንም ባርከህልኛል፣ አፌን በዜማ ይቀኝልሃል። ተቀጣጠለ ፍቅር በውስጤ፣ አንተን ለማምለክ አንተን ለማምለክ ወደደ ልቤ። ተመስገን መድኃኔዓለም ዘላለም፣ በምድር በሰማይ እንዳንተ የለም። የለም እንዳንተ በምድር በሰማይ፣ በፍቅር ዓይኑ ልጆቹን የሚያይ። ወደድከኝ ጌታ ከነ ኃጢአቴ፣ በዘመን ሁሉ ክበር አባቴ፣ በዘመን ሁሉ ንገስ አባቴ። ክበር ተመስገን መድኃኔዓለም ዘላለም፣ በምድር በሰማይ እንዳንተ የለም። በዕለተ ዓርብ ባፈሰሰው ደም ልጅ ተጻፍኩኝ በሕይወት መዝገብ። ሰፈር በሌለው በልቤ ጸናሁ፣ ዓለምን ትቼ ወደ አንተ መጣሁ።
ዓለምን ትቼ ወደ አንተ መጣሁ። ክበር ተመስገን መድኃኔዓለም ዘላለም፣ በምድር በሰማይ እንዳንተ የለም። በዕለተ ዓርብ ባፈሰስከው ደም ልጅ ተጻፍኩኝ በሕይወት መዝገብ። ሰፈር በሌለው በልብ ጸናሁ፣ ዓለምን ትቼ ወደ አንተ መጣሁ። ዓለምን ትቼ ወደ አንተ መጣሁ። ክበር ተመስገን መድኃኔዓለም ዘላለም፣ በምድር በሰማይ እንዳንተ የለም። ዝማሬያችን ይቀበልልን። እኔ ባጎደልኩበት ሥላሴዎች ሙሉ።
አሜን አሜን። እህታችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን እያላችሁ ከስር ጻፉ ሁላችሁ። እሺ መልካም። እንግዲህ ዛሬ የሰንበት እንግዳ ዲያቆን መኩሪያ ድምጽ ይሰማል?
ይሰማል። አዎ።
መልካም። እሺ እንግዲህ ወንድማችን ዘማሪ ዲያቆን እዝራ ወዬ ይሰማል?
ጆን አይ ተመልሷል ብሎ ነው፣ እዝራ ተመልሷል።
መልካም። እሺ ዲያቆን እዝራ እንኳን ደህና መጣ በድጋሚ። የሚሰማ ከሆነ እንግዲህ ከቅድሙ ጥያቄ እንቀጥል። ከቅድሙ ጥያቄ እንቀጥል። የሚሰማ ከሆነ ዲያቆን እዝራ ኃይለ ሚካኤል። እሺ ኔትወርክ አሁንም ቢሆን የተሰማን አይደለም።
እናንተ ጋር ከተሰማችሁ እሺ መቀጠል እንችላለን። በጣም ትልቅ ይቅርታ ጠይቃለሁ። እንግዲህ
ይሰማል።
Okay፣ እሺ፣ መልካም የሆነ ጥያቄ ነው የጠየከኝ። ያው እንግዲህ ሁላችንም አገልግሎት ማለት መጀመሪያ ላይ መረዳት ያለብን አገልግሎት መጠራት ነው። አንድ አገልጋይ ለእግዚአብሔር ቤት አገልግሎት ከተጠራ በኋላ የመጀመሪያውና ትልቁ ነገር ራሱን ማሰብ ያለበት ታናሽ እንደሆነ፣ የሁሉ አገልጋይ እንደሆነ፣ ያው እግዚአብሔር ቅንነትን አይቶ ያለንን የአገልግሎት ፍቅር አይቶ ነው የሚመርጠንና ሁላችንም ደግሞ እግዚአብሔር ከመረጠን በኋላ ለአገልግሎቱ እንደሚገባ መኖር አለ። ያ ማለት ምንድን ነው? አገልግሎት የሚጀምረው ከቤት ነው ትልቁ ነገር። እና በመጀመሪያ አንድ አገልጋይ አገልጋይ መሆኑን እንኳን ለሰዎች ግልጽ እንዲሆን ቤተሰቦቹ ጋር ያለው መታዘዝ፣ ቤተሰቦቹ ጋር ያለው ቅንነት፣ ቤተሰቦቹ ጋር ያለው የሚያሳየው መታዘዝ ነው እና ትልቁ አገልግሎት ከቤት ነው የሚጀምረው። አስታውሳለሁ ሁላችንም ታናናሾች እያለን ቤተሰቦቻችን ወደ ሰንበት ትምህርት ቤት እንዳንሄድ ወይም ደግሞ ወደ ቤተክርስቲያን እግሮች እንዳናበዛ በጣም የሚቆጡን ቤተሰቦች አሉና እነዛም ቤተሰቦች አንዳንድ ጊዜ አልፈናቸው ወይም ደግሞ አልታዘዝ ብለን ቤተክርስቲያን እንሄዳለን። ያ ማለት ግን እግዚአብሔርን እያስደሰት ነው አይደለም። ትልቁ ነገር ምንድን ነው? በመጀመሪያ ደረጃ ለወላጆቻችን ለወለዱን ቤተሰቦቻችን መታዘዝ ነውና አገልግሎት ቤተክርስቲያን ብለን ከቤት ተጣልተን ከመውጣታችን በፊት መጀመሪያ ማሰብ ያለብን ለቤተሰቦቼ እየታዘዝኩ ነው ወይ የሚለው ነውና እኔ አስታውሳለሁ ልጅ እያለሁኝ አርፈህ ተማር፣ በዚህ ሰዓት የምን ሰንበት ትምህርት ቤት ነው በዚህ ሰዓት፣ የምን አገልግሎት ነው፣ የምን ቤተክርስቲያን ነው፣ አርፈህ መማር አለብህ እየተባልኩኝ በጓሮ በኩል አምልጬ ከጓደኞቼ ጋራ ወደ ቤተክርስቲያን ሄዳለሁ። አላስተውለውም በዛ ሰዓት፣ ግን እኔ እግዚአብሔርን ያስደሰትኩ እየመሰለኝ ስለሆነ ነው። ሁላችንም ይሄ experience እንዳለን ተስፋ አደርጋለሁ። ቤተሰቦቻችን ከነሱ ጋር ብቻ እሁድ እንድንሄድ ወይም ደግሞ እነሱ በሚሄዱበት ሰዓት አብረን ብቻ እንድንሄድ እንደሚፈልጉ አብዛኞቻችን ጋር ግልጽ ነውና እኛ ደግሞ ወይ ሰንበት ትምህርት ቤት ላይ ወይ ድቁና እየተማርን እግዚአብሔርን ያስደሰትን እየመሰለን ከቤት ጠፍተን አንዳንዴ ደግሞ አለመታዘዝም አለና ወደ ቤተክርስቲያን እንሮጣለን ሁላችንም። ግን መጀመሪያ አገልግሎት መጀመሪያ ያለበት ከቤት ነውና ከእናት ከአባት ከወላጅ ነውና ቤተሰቦቻችንን መታዘዝ ትልቁ አገልግሎት ነው። ከዛ በኋላ ነው እንግዲህ ቤተክርስቲያንን ደግሞ መታዘዝ የሚመጣው። አንድ ልጅ ከቤተክርስቲያንም ከሌሎቹም ነገሮች በፊት ቅድሚያ ማድረግ ያለበት ቤተሰቦቹን መታዘዝ ነውና አገልግሎት ከዛ ስለሚጀምር የመጀመሪያው ነገር እሱ ነው። ከዛ በኋላ ቤተሰቦቻችን ምን ይላሉ? አገልግሎት መሄድ ከፈለክ ወይም ደግሞ ሰንበት ትምህርት ቤት ይሄን ስራ ጨርሰህ ከዛ በኋላ ወደ ቤተክርስቲያን ሂድ ብለው ትእዛዝ ይሰጡናል። እና አንዳንድ ጊዜ እነዛን ትእዛዞች እንኳን ሽረናቸው ሳንሰራ ሳንታዘዛቸው እንሄዳለን። Which is በጣም ስህተት የሆነ ነገር ነው። መጀመሪያ እናትና አባትን አክብር ስለሚል ማለት ነው የእግዚአብሔር ቃል። ስለዚህ አገልግሎታችን ከቤተሰቦቻችን ከጀመረ በኋላ፣ ከመታዘዝ ከጀመረ በኋላ፣ ለታላላቆቻችን መላላክ ከጀመረ በኋላ እንግዲህ እያደግን ስንመጣ በሰንበት ትምህርት ቤቶች ውስጥ ወይም ደግሞ ባደግንባቸው ቦታዎች ላይ የድቁናን ትምህርት ወይም ደግሞ የቤተክርስቲያንን የሰንበት ትምህርት ቤት ትምህርትን መማር እንጀምራለን እና በዛ ሰዓት ላይ እንግዲህ ተጠርተናል አገልግሎቱ እየተማርን ነው ያለነው። ሰንበት ትምህርት ቤት ላይ በርትተን አገልግሎታችንን ከጀመርን በኋላ በሰንበት ትምህርት ቤት ደረጃ ብዙዎች እያወቁን ሲመጡ ወይም ደግሞ ድምፃዊ ሆነን መድረክ ላይ መዘመር ስንጀምር፣ ዲያቆን ሆነን መቀደስ ስንጀምር ሁላችንም ደግሞ እንደየእድገታችን ኃላፊነቶች ይኖሩናል። ምንድነው ትልቁ ኃላፊነት? ትምህርት ሊሆን ይችላል የአንድ ሰው ትልቁ ኃላፊነት ከአገልግሎት የሚለየው። ሁሉን ግን በአግባቡና እንደየሁኔታው ማስተናገድ ያስፈልጋል። አገልግሎት አንድ ነገር ነው። ደግሞ አንድ ሰው በኑሮው ደግሞ ለቤተሰቦቹ መኖር ስላለበት ትምህርቱም ላይ በርትቶ መማር አለበት። አገልግሎቱን ጎን ለጎን እያስኬደ ማለት ነው። ስለዚህ አገልግሎት ላይ ያለው ኃላፊነት እንዳለ ሆኖ ደግሞ ለቤተሰቦቻችን ትልልቅ ኃላፊነቶች የሚሰማን ጊዜ ሊኖሩ ይችላል። ያ ማለት ቤተሰቦቻችን ምናልባት ሴት ልጅ ብዙ ላይኖረን ይችላል። ስለዚህ ሴቶቹ ቤት እናታቸውን ማገልገል ስላለባቸው ትልቁ እንቅፋት እሱ ነው የሚሆነው እና ያንን ደግሞ ጎን ለጎን ማስኬድ ያስፈልጋል። እኔ በአገልግሎቴ ትልቁ እንቅፋት የሆነኝ የነበረው ዲያቆን ከሆንኩ በኋላ ዝማሬ ካወጣው በኋላ 2 ዓመታት ያህል ትምህርት አቋርጬ አገልግሎት ብቻ ነበረ የማገለግለው እና ቤተሰቦቼ አብዛኞቹ በጣም ይቀየሙኝ ነበር። በዚህ አላስደስታቸውም ነበር። ለምን ልጅ ነበርኩኝ በሰዓቱ። ስለዚህ አገልግሎቱን ቢያንስ ጎን ለጎን ማስኬድ እችል ነበረ። እኔ ደግሞ በሰዓቱ ምንድን ነው ያሰብኩት፣ ብዙ ዝማሬዎቼን ሰዎች ይሰማሉ፣ ብዙዎቹን መዝሙሮቼ ክፍለ ሀገር ደርሰዋል እና ሰዎች ማየት ይፈልጋሉ፣ መድረክ ላይ መስማት ይፈልጋሉ እና በየቦታው በተጠራሁበት ሄጄ አገለግል ነበረ። ያ ቤተሰቦቼን በጣም ያስቀይማቸው ነበር እና መሀል ላይ ግን ቁጥር አንዴን ካወጣው በኋላ እና VCD ከሰራው በኋላ almost ሰው በደንብ ካወቀኝ በኋላ አገልግሎቱን በተወሰነ መልኩ አድርጌ ሌላኛው ወደ ትምህርት ዓለም ነው የገባሁት። ከዛ አርብና ቅዳሜ እሁድ አገለግላለሁ፣ ሌሎቹን ደግሞ ቀናት እማራለሁ። ስለዚህ ሁለቱንም ጎን ለጎን ማስኬድ ይቻላል። ብዙዎቹ እንቅፋት የሚሆንባቸው ምንድን ነው? አንድ ጊዜ ከሰንበት ትምህርት ቤት ወይም ደግሞ ከቤተክርስቲያን አገልግሎት ከወጡ በኋላ ትምህርት ካሉ እዛ ትምህርት ላይ ብቻ ነው depend የሚያደርጉትና ስራም ካሉ እዛ ስራ ላይ ብቻ ነው depend የሚያደርጉት። ግን ሁለቱንም አንድ ላይ ማስኬድ ይቻላል። ለምን የቤተክርስቲያን አገልግሎት እንደምታውቁት ማታ ላይ ነው። Almost ከ11 ሰዓት በኋላ ነው ብዙ ቦታ ላይ፣ ያው እሁድ ካልሆነ በስተቀረ ወይም ደግሞ የሰንበት ትምህርት ቤት ጥናት ካልሆነ በስተቀረ። ስለዚህ ከትምህርታችን ጋር በማይጋጭ መልኩ አንድ ላይ ማስኬድ ያስፈልጋል። ከዛ በተረፈ ደግሞ የትኛውም ዩኒቨርሲቲ የተቀላቀለ አንድ ወጣት ግዴታ ከሰንበት ትምህርት ቤት ቢወጣም ባይወጣም ቤተክርስቲያን ላይ ብዙ የአገልግሎት ጊዜ ወይም ደግሞ የአገልግሎት ድርሻ ቢኖረውም ባይኖረውም እዛ በሄደበት ሀገር የሰንበት ትምህርት ቤት ወይም ደግሞ የግቢ ጉባኤን ተቀላቅሎ ከነሱ ጋር አንድ ላይ ህብረት ማድረግ አለበት። ያ የሚጠቅመው ለምንድን ነው? ሲቹዌሽኖቹን አናቃቸውም። ብዙ የተለያዩ ሰዎች ናቸው የሚገጥሙን፣ ቤተክርስቲያንን የማያውቁ መናፍቃን ወይም ደግሞ በእስልምና ያሉ ወጣቶች። ስለዚህ ከነሱ ጋር በምንገጥምበት ጊዜ አይምሯችንን የሚቀርጽ የቤተክርስቲያን ትምህርት ያስፈልገናል፣ እንዳንስት እንዳንወድቅ ማለት ነው። ብዙዎች ካምፓስ ከገቡ በኋላ ዱርዬ የሆኑ አልባሌ ቦታ ላይ መዋል የጀመሩ ብዙ ልጆች ስላሉ ያ አዲስ ዓለም ስለሆነ ሁላችንም ደግሞ ወደዛ join ያደረግን እንድንጠበቅ ቤተክርስቲያን የግቢ ጉባኤዎችን አዘጋጅታለች። ከዛም ደግሞ የግቢ ጉባኤ ላይ እንኳን ባይመቸን ቤተክርስቲያኖች አሉና ወደዛ አዘውትረን አገልግሎታችንን ወይም ደግሞ ቤተክርስቲያን መሄዳችንን ማቋረጥ የለብንም ማለት ነው። ሌላኛው ደግሞ በትዳር የተነሳ አገልግሎታቸውን የሚተዉ ልጆች አሉ። ይሄ በጣም ትልቁ ስንፍና ነው። ከእግዚአብሔር አገልግሎት የሚለየን ነገር ሁሉ ከእግዚአብሔር በላይ የምንወደው ነገር ነው። ስለዚህ አንድ ሰው ደግሞ ለሁለት ጌቶች መገዛት ስለማይችል ግዴታ አንዱን መምረጥ አለበት እና ግን ደግሞ እንደ ቤተክርስቲያን እድገቱ ቅድሚያ ለእግዚአብሔር ሰጥቶ ከዛ በኋላ ደግሞ ትዳሩም በተመሳሳይ ሁኔታ አንድ ላይ መሄድ ስለሚችል እነዚህ ላይ በደንብ ማስመር አለባችሁ እና ከዛ በተረፈ ደግሞ አንዳንድ ልጆች ቤተሰብን ከመርዳት አንጻር ያለባቸው ኃላፊነት በጣም ትልቅ ከመሆኑ የተነሳ መስራት ወይም ደግሞ መኖር ስላለባቸው 24 ሰዓት ለስጋቸው ብቻ እየሰሩ ከእግዚአብሔር ቤት ይጠፋሉ እና ይሄም ትልቁ ስህተት ነው። ምክንያቱም ኃላፊነት ሊኖርብን ይችላል፣ ቤተሰብ ልናስተዳድር እንችላለን እና ያ ኃላፊነት ግን ከእግዚአብሔር የሚለይ አይደለም። አንድ ሰው እግዚአብሔርን ይዞ መነገድ ይችላል፣ እግዚአብሔርን ይዞ መማር ይችላል፣ እግዚአብሔርን ይዞ መስራት ይችላል። ስለዚህ ከቤተ ክርስቲያን የሚለየን ምንም አይነት ነገር የለም ማለት ነው። እኔ በነበረኝ አገልግሎት ያው ሁላችሁም እንደምታውቁት የማስተምራቸው ወንድሞች አሉኝ፣ የማስተዳድራቸው ቤተሰቦች አሉኝ። ስለዚህ ያ ኃላፊነት በጣም ከብዶብኝ ከቤተ ክርስቲያን አርቅም። ምክንያቱም የረዳኝም እስከዛ ድረስ እግዚአብሔር ነው። ከዚህም በኋላ የሚረዳኝ እግዚአብሔር ነው። ቀላል አይደለም። በ12 እና በ13 ዓመቴ ላይ ሁለት ወንድሞች እና ሁለት እህቶች አስተምሮ ለኑሯቸው የሚያስፈልጋቸውን ነገሮች አድርጎ ማኖር በጣም ከባድ ነገር ነው። ግን ያው እግዚአብሔር አብሮኝ ስለነበረ የአገልግሎቱን ፍቅር ስላለኝ፣ ስለዚህ እግዚአብሔር እየረዳኝ ወንድሞቼን አስተምሬ አስመርቄ አንደኛው አግብቶ ወልዶ ሴቷ አግብታ ወልዳ፣ ስለዚህ አገልግሎቴን እንቅፋት አልሆነብኝም። ሁላችንም ደግሞ ትዳር ብቻ አይደለም ስራም ቢሆን ከእግዚአብሔር ቤት ሊለየን አይገባም። የሚባርከውም እሱ ስለሆነ ማለት ነው። ስለዚህ ይሄን ነገር አስምራችሁ አገልግሎታችሁ ላይ የሚመጡ ጫናዎችን በመጸለይ ከኛ ወደ ተሻሉ ሰዎች ሄዶ በማማከር፣ አንዳንድ ጊዜ እኛ የምናስባቸው ነገሮች ከልጅነት አንጻር ወይም ደግሞ ከወጣትነት አንጻር ስህተቶች ሊሆኑ ይችላሉ። አንዳንድ ጊዜ የምንወስናቸው ውሳኔዎች በቃ ከዚህ በኋላ አላገለግልም ህይወቴን እኖራለሁ ብለን ስንወጣ ያ ውሳኔ ምናልባት በጣም ከባድ ውሳኔ ነው። ምክንያቱም አሳ ከውሃ ውስጥ ወጥቶ መኖር እንደማይችለው ሁሉ አንድ ቤተክርስቲያን ውስጥ ያደገ የሰንበት ትምህርት ቤት ተማሪ ሊሆን ይችላል፣ ዲያቆን ይችላል። ሌሎቹም ቤተክርስቲያን ውስጥ ያደጉ ወጣቶች ከእግዚአብሔር ቤት ተለይተው ወደ ዓለም ሄደው መኖር አይችሉም። ምክንያቱም እነሱ የለመዱት ይሄንን አይደለም፣ ዓለም ላይ ያለውን አይደለም። እነሱ የለመዱት የቤተክርስቲያንን ዕጣን የቤተክርስቲያንን ድምፅ ነው እና በጣም ይቸገራሉ። ህይወታቸውም ላይ ዝብርቅርቅ ወዳለው ዓለም የሚገቡት ለዛ ነው። አንዳንድ ጊዜ ከሰንበት ትምህርት ቤት ወጥተው ዘፋኝ የሚሆኑ፣ ከሰንበት ትምህርት ቤት ወጥተው አልባሌ ነገር ላይ የምናያቸው ሰዎች ከቤተክርስቲያን ከወጡ በኋላ አይምራቸውን ለማይረባ ነገር ነው የተጠቀሙት። ሰይጣን ደግሞ ይፈልጋል። ምክንያቱም ታውቃላችሁ እዚህ ውስጥ አባታችን አሉ፣ እንግዲህ ከተሳሳትኩኝ ያርሙኛል እና specially በሰንበት ትምህርት ቤት ደረጃ ወይ በዲያቆን ደረጃ እግዚአብሔርን በድምፅ የሚያመሰግኑ ሰዎች አብዛኞቻቸው ትልቁ ፈተና ምንድን ነው? የዲያብሎስ ፈተና ነው። ያ ደግሞ ሳጥናኤል በቀድሞ ህይወቱ ታውቃላችሁ የመላእክት አለቃ ነበረ። ከዛም አልፎ የስላሴን መንበር በዜማ የሚያገለግል ነበር እና ያንንም ስላሴን አሁን ላይ ደግሞ በዜማ የሚያመሰግኑት ወጣቶች ወይም ደግሞ ዲያቆናት፣ ዘማሪያን እንደዚህ በቃ በድምፅ የሚያገለግሉ አሉና ቦታውን እንደወሰዱት ያህል ነው። ምክንያቱም እሱ የምስጋና ቦታ ላይ ነው የቆመው እና የእሱን ቦታ የቀሙት ያህል ስለሚሰማው አብዛኛው ጊዜ የመበቀል ያህልን ነው አብዛኞቹ ዘማሪያን ላይ ወይም ደግሞ የቤተክርስቲያን ዲያቆናት ላይ የሚሆነውን ነገር ስታዩ ማለት ነው። አንዳንድ ዘፋኞች ውይ በጣም ከባድ ምንድነው የሚገርም ዲያቆን ነበርኩኝ፣ ቀድስ ነበረ እዚህ ቤተክርስቲያን ላይ ሰንበት ትምህርት ቤት እኔ ነበርኩ ወረብ የምመራው የሚሉት በነበራቸው አገልግሎት ላይ ሰይጣን ገብቶባቸው ነው ወይም ደግሞ ቀንቶባቸው ነው። አንዳንድ ጊዜ አባቶች ሲመርቁ ሰይጣን አይ የሰይጣን አይን አይ ወይም ደግሞ እመቤቴ በጥላዋ ትከልልህ ይላሉና ከባድ ምርቃት ነው። ምክንያቱም አንዳንድ ጊዜ አይኖች በጣም ከባድ ናቸውና ደግሞ የዲያብሎስ ሲሆን ደግሞ አስቡት። ስለዚህ አገልግሎታችንን መውደድ አገልግሎታችንን ማክበር አለብን። እግዚአብሔር ደግሞ በጥቂቱ የታመነውን ነውና በብዙ የሚሾመው። ጥቂት የሚመስሉ በየሀገራችን በየደብራችን የምናገለግላቸው አገልግሎቶች ዛሬ ላይ ለቆምንባቸው ነገሮች መሰረቶች ብቻ ሳይሆኑ ለእግዚአብሔር እያከበረንም ስለሚሄድ ዋና መሰረቶቻችን ናቸውና እነዚህን ነገሮች በደንብ ማሰብ ያስፈልጋል። ትዳርም ቢሆን ስራም ቢሆን ንግድም ቢሆን ቤተሰብም ቢሆን ከእግዚአብሔር አይበልጥምና ሁላችሁም ለአገልግሎታችሁ ቦታ እንድትሰጡ፣ ለአገልግሎታችሁ credit እንድትሰጡ፣ ያላችሁበት አገልግሎት በጣም ትልቅ አገልግሎት እንደሆነ ማሰብ እንድትችሉ አሳስባለሁ። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ወንድማችን ዲያቆን እዝራ ኃይለ ሚካኤል እግዚአብሔር አምላክ ያክብርልን። ልክ ነው እንግዲህ ብዙ ሀሳቦች ተነስተዋል። በተለይ ለወጣት አገልጋዮች በጣም ጠቃሚ ነው ብዬ አስባለሁ። Record ተደርጎ ስለሚቀመጥ ትምህርቱ ዝማሬዎችን በዛው ልክ ታደምጣላችሁ። ምናልባት እየገባችሁ የምትወጡ ማለት ነው። ምናልባት በዚህ ላይ የእህታችን ዘማሪ ትምህርትነሽ ዝማሬ ከእናቴም ልጆች በላይ አንተ ውድ ነህ ለኔ ትላለች እና ልክ ነው እንግዲህ ከእናት ልጆች በላይ ውድ ነው አምላካችን ቅዱስ እግዚአብሔር፣ ከስራችንም ከሁሉ ነገራችንም በላይ ነው። ይሄ ሲባል እንግዲህ ስራችን አያስፈልግም ወይ የግል ህይወታችን ላይ ትኩረት ማድረግ የለብንም ማለት አይደለም። እግዚአብሔር ከሁሉ በላይ ከሁሉ የሚቀድም እንደሆነ እንግዲህ ከዘማሪ ዲያቆን እዝራ ኃይለ ሚካኤል እንግዲህ ተምረናል። ያስተማረን አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። እንዲሁ እንቀጥላለን። እግዚአብሔር ይመስገን። እንግዲህ በዚህ ውስጥ ብዙ ከዚህ ከስደት ዓለም ያሉ ታዳሚዎች አሉ እዚህ ውስጥ ማህበር ውስጥ ማለት ነው። ከዚህ ከሳውዲ አረቢያ ያሉ በብዛት ሀገራቸውን ይናፍቃሉና ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ኢትዮጵያ ሆይ ብረሳሽ ቀኝ ትርሳኝ የሚለውን ዝማሬ ብለው ደጋግመው ልከዋልና ይህን ዝማሬ ተዘምሮ ምናልባት ወደ ቀጣይ ሀሳብ ብናልፍ።
እሺ እንግዲህ እግዚአብሔር ከሁላችን ጋር ይሁን። አብረን እንዘምራለን።
ዲያቆን መኩሪያ ይሰማል? ድምጽ ይሰማል? ዘማሪ ዝራ
አይሰማም።
ኔትወርክ መሰለኝ አስወጥቶታል። መልካም እሺ፣ እዚህ ውስጥ ያላችሁ እንግዲህ የተማራችሁ እንደሆነ እስኪ ግለጹ፣ በጽሁፍ ግለጹ። መልካም ነው ይቀጥል እያላችሁ ግለጹ። የተማራችሁ ከሆነ ሀሳባችሁን ግለጹ፣ በጽሁፍ ግለጹ።
እሺ
መልካም እንቀጥል። እሺ።
ጆን የለም እኮ ወጥቷል። አዎ መጥቷል መጥቷል።
ምናልባት እየዘመረ ሊሆን ይችላል፣ ግን ምንም የተሰማ አይደለም።
ያው እንግዲህ ኔትወርክ እያስቸገረኝ እንደሆነ እየተረዳችሁኝ ነው ብዬ አስባለሁ።
ይሰማል።
ይሰማል አይደል?
እንቀጥል። አዎ ይሰማል። እንቀጥል።
ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። የክርስቶስ የታሪክ ዋሻ ገዳም፣ የግፈኞች የከሃዲዎች ዓለም፣ አረሳውም ባንቺ የሆነው ሆንማ አኬልዳማ የደም ቁጣ ከተማ። ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። ድንግል ማርያም ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። ከመስቀል ስር የተሸለምሽ ስጦታ አልጠግበውም ብጠራ ስምሽን ጧት ማታ። የወይን ሐረግ ወይኑን የሰጠሽ ለዓለም ታትመሻል በልቤ ጽላት ማርያም። ተዋህዶ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። ያደግኩብሽ የተማርኩብሽ ርስቴ አልሰጥሽም አሳልፌ እንደ ናቡቴ። እኖራለሁ ሞታለሁኝ ካንቺ ጋራ የናዝሬቱ የኢየሱስ ሙሽራ። ኢትዮጵያ ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። የጻድቃኑ የቅዱሳኑ መፍለቂያ የምንዱባን የስደተኞች መጠጊያ ከታሪክሽ ከሕዝብሽ ጋራ በፍቅር ከፍ በይ ኢትዮጵያ ሆይ በክብር። ድንግል ማርያም ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። ድንግል ማርያም ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ይጣበቅ። ዝማሬያችንን ይቀበልልን።
አሜን። አባታችን ቆሞስ እርሶ ይባርኩ። ቆሞስ አባታችን ካሉ እርሶ ይባርኩት።
እሺ መልካም። እሳቸው አሉ ግን ኔትወርክ መሰለኝ። ዝማሬ መላእክትን ያሰማልን። ከስር ሁላችሁም ጻፉ፣ ከስር ጻፉ፣ ሱታፌ አድርጉ። ቻናል ሳይሆን group ነው የሆነበት ምክንያት እናንተም በህብረት እንድትሳተፉ ስለሆነ ከስር ጻፉ። ዝማሬ መላእክትን ያሰማልን እያላችሁ መልካም የአገልግሎት ዘመንን ተመኙ። ዘማሪ ዲያቆን እዝራ ኃይለ ሚካኤል በመካከላችን አክብረህ ተገኝተህ በዝማሬም በቃለ እግዚአብሔርም ስላገለገልከን ይህን የፈቀደ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እሺ እንግዲህ ያው ኔትወርክም ያስቸገረ ስለሆነ ከሰዓትም አንጻር እኛም አናበዛም እናሳጠርና ዝማሬዎች ግን ይዘመሩ የሚል ጥያቄዎች inbox በተደጋጋሚ እየላኩልኝ ነው። እንዴት እንደምናደርግ አላውቅም። ብቻ ዝማሬዎች ይዘመሩ እያሉ እየላኩልኝ ነው በብዛት። እንቀጥልና ምናልባት ከኋላ ጊዜ ካለን እንዘምራለን ብዬ አስባለሁ። እሺ እንግዲህ የመጨረሻ ጥያቄ ላድርገው የአሁኑን ጥያቄና የአገልግሎት ፈተናን እንዴት እንለፍ የሚል ነው። ቅድም ያው ስትናገር እንደነበረው ከ12 ዓመት አገልግሎት መጀመር ማለት ከዚህ ከ14 ዓመት እስከ 20 ባለው በተለይ fire age የምንለው ነው እና የስጋ አምሮት አለ፣ በተለይ ወንዶች ጋር የጾታዊ ዝንባሌም አለ፣ ብዙ ተግዳሮቶች አሉና በተለይ ከዚች ከ14 ዓመት እስከ 20 ዓመት ባለው ከባድ ነው እና በዛን ሰዓት ያለ መንፈሳዊ አገልግሎት እንዴት ነው አሁን ወጣቶች ስላሉ ከስር እንዴት ማለፍ ይችላሉ? በዛም ልክ ደግሞ ቅናት የሚባል ክፉ በሽታ ነው ብዙ ጊዜ አለ ከአገልጋዮች ጋር እና በአንዱ ድምጽ ከአንዱ ድምጽ የአንዱ ጸጋ ከአንዱ ጸጋ በሚል አንዳንድ መገፋፋትና ቅናቶች በቤተክርስቲያን አገልግሎቶች ላይ በስፋት ይስተዋላሉ እና ያንንም አስታኮ ብዙ ጉዳዮች ሊነሱ ይችላሉ። ምናልባትም ከነዚህ አንጻር እንዴት ነው የአገልግሎት ፈተናዎችን ማለፍ የሚቻለው? በተለይ በክፉ ምኞት ተታሎ የሚለው መጽሐፍ የውስጣችን ምኞት በተለይ ወጣትነት ሰዓት ላይ በወጣትነት እንዴት ነው አገልግሎትን ከወጣትነት ጋር አስታከን መቀጠል የምንችለው የሚለውን የተወሰነ ከልምድም አንጻር በዚህ ብታካፍለንና ቀጣይ ዝማሬዎች አይተን በዛው እንፈጽማለን።
እሺ፣ እግዚአብሔር ያክብርልኝ። ያው የአገልግሎት ፈተናዎች ብዙ ናቸው። በእርግጥ እኔ በተወሰነ መልኩ ከነበረኝም ከአገልግሎት ልምድ አንጻር ለእናንተ የማካፍለው አንደኛው ነገር አገልግሎት በራሱ ይዟቸው የሚመጣ ፈተናዎች አሉ። በአገልግሎት ከፍ ከፍ ስንል እግዚአብሔር ምስጋናችንን ሲቀበል ወይም ደግሞ በሰዎች ዘንድ ተወዳጅነትን ስናገኝ ራሱን ችሎ የሚመጣ ፈተናዎች አሉ። ታስታውሱ እንደሆነ አቤልና ቃኤል ለእግዚአብሔር መስዋዕት ባቀረቡ ጊዜ እግዚአብሔር ወደ አቤልና ወደ መስዋዕቱ ዞር አለ፣ ወደ ቃኤልና ወደ መስዋዕቱ ግን አልዞረም ይላልና ወንድምየው በቅናት ተነሳ። ስለዚህ የመጀመሪያው ነገር አገልግሎት ላይ የወንድሞች ወይ ደግሞ የወንድማማቾች ይሄ ጥሩ ያልሆነ አመለካከት ነው ትልቁ የአገልግሎት ፈተናና እነዚህንና የመሳሰሉትን እንዴት ማለፍ እንችላለን የሚለው ትልቁ ነገር ምንድን ነው? ጸሎት ነው ትልቁ የአገልግሎት ፈተናዎችን ማለፊያ። ስለዚህ አንድ ሰው ከጸለየ ከእግዚአብሔር ጋር ከሆነ ወይም ደግሞ ሁል ጊዜ ከእግዚአብሔር ጋር ያለው ግንኙነቱ የተስተካከለ ከሆነ አገልግሎት ላይ የሚመጡትን የትኛዎቹንም ፈተናዎች በድል ያጠናቅቃልና ከብዙ የቤተክርስቲያን አባቶች ወይም ደግሞ ከቀደሙት የቤተክርስቲያን መምህራን ወይ ደግሞ የቤተክርስቲያን አባቶች የተማርነው ትልቁ ነገር ምንድን ነው? አንድ ሰው አገልጋይ ነኝ ብሎ ራሱን ካሰበ ትልቁ ነገር ምንድን ነው? ጸሎት ነው፣ መጸለይ ነው ያለበት። አንደኛ በፈተናዎች እንዳይወድቅ፣ ሁለተኛ የሚያገለግለውን አገልግሎት እግዚአብሔር እንዲቀበለው። ስለዚህ ሁል ጊዜ በእግዚአብሔር ፊት የሚሆን አገልጋይ ፈተናዎችን በድል ያጠናቅቃል። ከዛ በተረፈ ደግሞ ሁላችንም አስቀዳሽ መሆን፣ ምክንያቱም በየጊዜው እንዘምራለን፣ እንሰብካለን፣ ወይም ደግሞ በጣም የተለያዩ መንፈሳዊ ነገሮችን እናደርጋለን። እነዛ ሁሉ ነገሮች ግብአት ናቸው።
ማሰሪያው ቅዳሴ ነው። መቼም ዝማሬ ላይ የጌታ ስጋ ደም እንደማይፈተት ታውቃላችሁ። ጉዞ ስናደርግ፣ ገዳማትን ስንጎበኝ ወይ ደግሞ መልካም ስራዎችን ስናደርግ የጌታ ስጋና ደም እንደማይፈተት ታውቃላችሁና ስለዚህ ትልቁና ዋናው የፈተናዎች ማለፊያ ቅዳሴ ላይ የምናደርጋቸው ጸሎቶች ወይም ደግሞ አንድ ሰው ቆራቢ መሆን አለበት፣ በእኔ አባባል ማለት ነው። ያ ማለት ከእግዚአብሔር ጋር የመሆኑ ትልቁ ማረጋገጫ ነው። አንድ ሰው ሰብኮ ዘምሮ መልካም ነገሮችን አድርጎ ከእግዚአብሔር ጋር ያለውን ግንኙነቱን በቁርባን ካላስተሳሰረ ለሰይጣን ፈተና ክፍት በር ነው ማለት ነው። ስለዚህ ቅዳሴ መውደድ ደግሞ በተቻለ መጠን የጌታን ስጋና ደም መቀበል፣ ያ ማለት ቤታችንን እያሸግን ነው ለጠላት ማለት ነው። ስለዚህ ቅናተኛም አያገኘንም፣ ሌሎቹም ዓለማዊ ፈተናዎች ናቸው የምንላቸው አያገኙንም። ከዛ በተረፈ ግን በአገልግሎታችን ሁልጊዜ ለሚመጡ ፈተናዎች የተማርንና የተዘጋጀን መሆን አለብን። የመጀመሪያው ትልቁ ነገር ነግሬያችኋለሁ፣ ጸሎት ነው። ከዛ በኋላ በትምህርት የምናባረራቸው ፈተናዎች አሉ። ያ ማለት እውቀትን በእውቀት መሻር ማለት ነው። ብዙ አወቅን ስንል የሚያስቱ ትምህርቶች በመካከላችን ሊመጡ ይችላሉ። ያንን ለማለፍ ግዴታ እውቀት ውስጣችን ላይ ሊኖር ይችላል። ታላላቆቻችንን መጠየቅ፣ ከኛ የበለጡትን መጠየቅ፣ በማስተዋል መንቀሳቀስ ያስፈልጋል። ከዛ በተረፈ ደግሞ ወጣትነትን ለማሸነፍ ምንም ሌላ አማራጭ የለውም፣ ጸሎትና ከዛ መሸሽ ነው። ምንድነው የሚለው ቅዱስ ጳውሎስ? ከዝሙት ሽሹ፣ በቃ አለቀ። ሌላ ምንም ርዕስ አይሰጥም። ስለዚህ ሁላችንም በአገልግሎታችን ላይ በሚገጥሙ ፈተናዎች ጸሎት፣ መሸሽ ትልቁ ነገር ይሄ ነውና ሁላችሁም አገልግሎትን ወደፊት ለማራመድ በጸሎት መበርታት። ከዛ በተረፈ ከሰዎች በሚመጡ ጥቃቅን ፈተናዎች ላይ እጅ አለመስጠት ሁል ጊዜ። ምክንያቱም በእውነት ይሄ ሰው እየፈተነኝ ያለው ከእግዚአብሔር ነው ወይስ ከራሱ ነው ብሎ በማስተዋል መራመድ። ከራሱ ከሆነ ይጠፋል፣ ከእግዚአብሔር ከሆነ ግን ተምረንበት እናልፋለን እና እነዚህን ነገሮች በህይወታችን ላይ ልምድ ማድረግ ያስፈልጋልና ከፈተናዎች ለማምለጥ ትልቁ መሳሪያ ጸሎት እንደሆነ ነው የማውቀውና ሁላችሁም በርትታችሁ እንድትጸልዩ ጥሪዬን አቀርባለሁ። ያው ባትሪም እያለቀ ስለሆነ ነው በጣም ፈጥነውና ይሄ ነው ያለው ነገር። ግን ሌላ ጊዜ በሰፊው ብናወራበት ደስ ይለኛል።
መልካም። እሺ፣ እግዚአብሔር አምላክ ያክብርልን። እግዚአብሔር አምላክ ይስጥልን። በመጨረሻ እንግዲህ ለማጠቃለያ ሀሳብ በቀጣይ እንግዲህ ከዲያቆን እዝራ ኃይለ ሚካኤል ባለፈውም ይመስለኛል ይህን ጥያቄ ጠይቀናል። ግን በምን መልኩ እንጠብቅ? ምናልባት የጠፉትን በመሰብሰብ ወይስ በዝማሬው አገልግሎት በማጠናከር ወይስ በሁለቱም ወይስ አሁን ከጠቀስኩት ውጪ በሌላ በምን አይነት ጉዳዮች እንጠብቅ የሚል ሀሳብ አለ። ከዚሁ ጋር በተገናኘ እንግዲህ በተወለድክበት ከተማ ያለችውን ቤተክርስቲያን ህንፃ ግንባታ ድጋፎች በቲክቶክም ሰሞኑን ሳይ ነበረ የተሰበሰበ ነው። ጉባኤም ታላቅ ጉባኤም ተዘጋጅቷል። በዛ ልክ ህንፃ ቤተክርስቲያኑ ወደ ማጠቃለያው የሄደ ስለሆነ ድጋፎች የተሰበሰቡ እንደሆነ መረጃው አለኝ። ከዛም አንጻር ምናልባት እዚህ ያላችሁ ሁላችሁ ዘማሪ ዲያቆን እዝራ ያደገበት የተወለደበት አካባቢ ያለው ደብር ህንፃ ቤተክርስቲያን እያለቀ ስለሆነ ለዛች ደብር ደግሞ በመናፍቃን የተከበበች ከተማ ናት። ጥቂት ናቸው ምዕመናን ያሉት የኦርቶዶክስ ተዋሕዶ አማኞች ማለት ነው። ከዛ ልክ ሁላችሁም እንድትተባበሩ ያስፈልጋል። ይህ account ስለሆነ ይህን account በመንካት የእርሱን account ማለት ነው EZ ኃይለ ሚካኤል የሚለው ማለት ነው ነክታችሁ በ inbox እንድታግዙ የሚል መልእክት እንግዲህ ማህበሩን ወክዬ ሚዲያውን ወክዬ እኔ አስተላልፋለሁ ማለት ነው። ማጠቃለያ ወደ ዲያቆን እዝራ ወስዳችኋለሁ።
እሺ፣ እግዚአብሔር ያክብርልኝ ወንድሜ። ያው እንግዲህ አገልጋይ እንደመሆኔ መጠን ብዙ የማስባቸው ነገሮች አሉ። እግዚአብሔር ከረዳኝ አንደኛውና ትልቁ ነገር ያው የጠፉትን ወንድሞች መፈለግ ነው። ያንን ደግሞ ከብዙ ትላልቅ አገልጋዮች ጋራ ከዘማሪት ፋንቱ ከነቴዶ ጋራ ሆኜ እነዚህን ስራዎች እየሰራው ነው። ልባቸው ቅን የሆኑ ወደ ቤተክርስቲያን መመለስ የሚፈልጉ ብዙ ሰዎች አሉና እነሱን እያናገርን ወደ ቤተክርስቲያን አባቶች እያቀረብን ይህን ትልቁን ስራ እየሰራሁ ነው ያለሁት ለጊዜው አሁን። ከዛ በተረፈ ደግሞ ቁጥር 4 አልበሜን እየሰራሁኝ ነው። Almost አሁን ወደ መጨረሱ አካባቢ ነኝ ያለሁት። እግዚአብሔር ከረዳኝ እንግዲህ ቅድሚያ አሳውቃችኋለሁ መች እንዴት እንደሚመረቅ እና እናንተ ጋር እንዴት መድረስ እንዳለበት አሳውቃችኋለሁ። ሁላችሁም ደግሞ በዚህ አጋጣሚ በጸሎታችሁ እንድታስቡኝ፣ ምክንያቱም ቀላል ነገር አይደለም የጠፉትን በጎች መፈለግ፣ ተግዳሮቱም ትልቅ ነገር ስለሆነ፣ ምክንያቱም እነሱን ስለ ቤተክርስቲያን ማስተማር ማስረዳትም ትልቅ ነገር ነውና ጸሎት ያስፈልጋል። አንድ ሰው ስለተማረ ወይም ደግሞ ስላወቀ ብቻ ተናግሮ ሰዎች ሊያምኑ አይችሉም። የእግዚአብሔር ኃይል ወይም ደግሞ መንፈስ ቅዱስ ሲጨመርበት ነውና ልቦናቸውን ሲከፍትላቸው ነው የእግዚአብሔርን ቃል አሜን ብሎ መቀበል የሚችሉት እና ሁላችሁም በጸሎታችሁ አግዙኝ። ከዛ በተረፈ ወንድማችን እንደተናገረው ያደግኩበት ደብር በከምባታ ሀዲያ ዞን አደሮ የሚባል አንድ ወረዳ ላይ ነው እና ብዙ ምዕመናን የሉበትም አካባቢው ላይ። ያው አብዛኞቹ በትዳር በአንዳንድ ነገሮች እምነታቸውን ስለሚያስቀይሯቸው ቢያንስ 99% ፕሮቴስታንት ነው። ከዛ በተረፈ 1% ነው ክርስቲያን ያለው እና ግን ጠንካሮች ናቸው። ትልቅ ህንፃ ጀምሮ ነበረ። አጋጣሚ ሆኖ እኔ ጉባኤ ምስጋና ብለው ጠርተውኝ ስለተመለስክ ብለው ጠርተውኝ ባየሁት ጊዜ በጣም ነው ልቤ ያዘነው። Almost ወደ 11 ዓመት የሆነው ቤተክርስቲያን ነው ምንም ሳይሰራና ያንን ማስጨረስ ስላለብኝ ትልቅ ጉባኤ ከ18 ሐምሌ 18 እስከ 21 ድረስ ፕሮግራም፣ ያው ዋናው ነገር መጀመሪያ ከህንፃውም ከሌላውም ነገር በላይ ህዝቡ ነው መሰብሰብ መሰራት ያለበት እና በዛም ደግሞ ቤተክርስቲያኑን መርዳት ስለሆነ ትልቅ ፕሮግራም አዘጋጅቻለሁ። እንግዲህ የቻላችሁትን ሁላችሁም በ inbox እያወራችሁኝ ቤተክርስቲያኑን መርዳት የምትፈልጉ እንድትረዱ ሌላኛውን ጥሪን አስተላልፋለሁ። እግዚአብሔር ያክብርልኝ።
መልካም። እንግዲህ ጥሪያችንን አክብረህ በመካከላችን እንዲሁ ኔትወርኩ አስቸጋሪ በሆነው ሰዓት ሁላ ደጋግመህ በመግባት አክብረህን በእውነት ስላገለገልከን እግዚአብሔር አምላክ ያክብርልን። የድንግል ማርያም ልጅ ኢየሱስ ክርስቶስ የልብህን መሻት ይፈጽምልን፣ ከክፉ ሁሉ ይጠብቅህ ወንድማችን። በሌላም ጊዜ እንዲሁ እየተገኘ በመካከላችን እንድታገለግለን ይሁን። እንዲሁም ሚዲያው ደግሞ እንዲሁ አገልግሎት እየሰጠ ነው። መሰረታዊ የሆኑ ተከታታይ ትምህርቶች በዚሁ ሚዲያ ይሰጣሉ። እንደዚሁ ሰንበት ሰንበት ታላላቅ የቤተክርስቲያናችን መምህራን ዘማሪያንን እየጋበዝን ትምህርት እየተሰጠ ነው። በዩቲዩብም ለመምጣት እንግዲህ እንቅስቃሴ ጀምረናል። እግዚአብሔር አምላክ ከረዳን ወደፊት እንግዲህ ሩቅ ነው ህልማችን፣ እንግዲህ እንዲሁ እገዛክ እንዳይለየን የሚል መልእክት አለኝ። አባታችን ቆሞስ እስኪ ካሉ እርሶ ይባርኮት ስለጨረሱ፣ እንግዳችን ስለጨረሱ ቆሞስ ይባርኩት።
አባ ክንፈ ገብርኤል እንዳሉ እሳቸው ይባርኩ ብዬ ነው እኮ ዝም ያልኩኝ።
እሳቸው ወጥተዋል አባ ክንፈ ገብርኤል።
እሺ እንግዳስ እግዚአብሔር አምላክ ዘማሪ ዲያቆን ዕዝራ የአገልግሎት ዘመንን ባርኮ ደግሞ እንደዚሁ ደግሞ ባለው ነገር እጥፍ 30 60 እያፈራህ እንድትኖር ሁላችሁንም ደግሞ እንደዚሁ በውጭ እንደዚሁ የሳቱትንም ደግሞ ወደ መልካም ነገር መልሰህ እንደዚሁ በንስሐ ወደ ቅድስት ቤተክርስቲያን እንዲመለሱ ያንተንም ቃል ሰምተው ተማጽነው እንዲመጡ የእግዚአብሔርን ቃል እውነተኛውን ይዘው እንዲከተሉ እግዚአብሔር አምላክ ይርዳን። ያንተንም ደግሞ የእድሜ ዘመንን እግዚአብሔር አምላክ ይባርክልን፣ ከክፉ ነገር ሁሉ ጠብቆ በሰላም በቤቱ ያጽናልን። እግዚአብሔር ደግሞ የወደቁትን እየሰበሰብክ እንደዚሁ በቅድስት ቤተክርስቲያን እንዲማጸኑ ስጋው ደግሞ የሚፈተትበት ያስበውን ቅድስት ቤተክርስቲያናቸው እንዲፈጸም የእግዚአብሔር ቅዱስ ፈቃድ ይሆንልን።
አሜን።
አሜን። አባታችን እናመሰግናለን። እግዚአብሔር ያክብርልን። እሺ እንግዲህ በመጨረሻ ዝማሬ ካለ ያው ባትሪ ምናልባት እስኪ ዘጋ ባለው የተወሰነ ዝማሬዎችን ብታገለግለን መፈጸሚያ እንዲሆነን ከዛ አባታችን በጸሎት ይፈጽሙልናል።
እሺ፣ እንግዲህ እስካሁን ሰዓት የረዳን እግዚአብሔር የተመሰገነ ይሁን። ሁላችሁም ደግሞ አብራችሁን ስለሆናችሁ አባታችንም ከኛ ጋራ ታናናሽነታችንን ሳይንቁ ከኛ ጋራ ስለቆዩ እግዚአብሔር ያክብርልን። አባታችን የአገልግሎት ዘመኖት ይባረክ፣ ሰፊ እድሜና ጤና ይስጥልን። ሁላችሁንም እጅግ አድርጌ አመሰግናለሁ። ወንድማችን እንዳላችሁ እንግዲህ በሰፊው የምትመጡበትን አቅምና ጉልበት እግዚአብሔር ይስጣችሁ። እኛም እኔም አለሁኝ፣ እንተጋገዛለን በሚያስፈልገው ነገር ሁሉ። እናንተም ደግሞ በርቱ። በዚህ ሰዓት እግዚአብሔርን ቃል የሚሰሙ ወጣቶች እንግዲህ በሌሉበት ሰዓት ለእግዚአብሔር ቤት እንደዚህ ቆሞ መገኘት ደግሞ ትልቅ ነገር ስለሆነ እናንተ ጊዜ ስለሰጣችሁ እግዚአብሔር ይባርካችሁ። እጅግ አድርጌ አመሰግናለሁ። ወንድሜ ምናልባት መጨረሻ ላይ የዩቲዩብ link ኤን ያስቀምጣል። አዳዲስ ዝማሬዎችን ስለምለቅ እሱንም subscribe እያደረጋችሁ share እያደረጋችሁ ለብዙዎች ዝማሬዎች እንዲደርሱ አድርጉ። እግዚአብሔር ከሁላችን ጋር ይሁን። ባትሪ እስኪዘጋ ድረስ እዘምራለሁ። እንግዲህ እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጥላቻ ጥብ አይደለም ትጥቁ፣ ብቀላ ጦር አይደለም ስንቁ፣ ትሕትና ፍቅር ነው በትሩ፣ ለአምልኮ የጣለን ከስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።